ባህሪ እግዚአብሔር፣ የእግዚአብሔር ባህሪያት፣ attributes of God። እግዚአብሔር ራሱን በባህሪው ይገልጣል። ነገር ግን እግዚአብሔር የባህሪው ድምር ውጤት ብቻ ነው ማለት አይቻልም። ባህሪ 1፣ እግዚአብሔር ሁሉን ቻይ ነው። God is omnipotent, all powerful። ሁሉን ማድረግ የሚችል፣ ሁሉን አድራጊ ነው። ይህም በሚመለከት በትንቢተ ኤርምያስ አቤቱ ጌታ እግዚአብሔር ሆይ፣ እነሆ አንተ ሰማይንና ምድርን በታላቅ ኃይልና በተዘረጋች ክንድ ፈጥረሃል፣ ከአንተም የሚያቅትህ ነገር የለም ይላል። ምንም የሚያቅትህ የሚሳንህ ነገር የለም። ሁሉን ማድረግ ትችላለህ። በክንድህ በኃይልህ ሁሉን ማድረግ ትችላለህ ይላል። እንዲሁም በማቴዎስ ምዕራፍ 19 ከቁጥር 26 ላይ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። ደቀ መዛሙርቱም ስለ ባለጠጋው ቀርበው ስለ መንግስተ ሰማያት በጠየቁት ጊዜ ጌታ ኢየሱስ ክርስቶስ የመለሰው መልስ ነው። ሁሉ በእግዚአብሔር ዘንድ ይቻላል፣ በሰው ዘንድ ግን አይቻልም። ሁሉን ነገር እግዚአብሔር ማድረግ ይችላል። እንድንድን፣ በሕይወት እንድንኖር፣ የዘላለም ሕይወትን እንድንወርስ ለማድረግ ጸጋውም ኃይሉም ክንዱም የእግዚአብሔር ነው። በእግዚአብሔር ኃይል የማይቻል ነገር የለም፣ ሁሉም ይቻላል። እግዚአብሔርም ሁሉን ይሁን አለ፣ ሁሉም ደግሞ ሆነ። ይሁን ካለውም እንኳን አንድስ እንኳ ያልሆነ ነገር የለም። ባህሪ 2፣ እግዚአብሔር በሁሉ ቦታ ይገኛል። God is omnipresent። እግዚአብሔር በሁሉም ቦታ ይገኛል። እግዚአብሔር ግን በሁሉም ቦታ ራሱን አይገልጥም። እግዚአብሔር ራሱን የሚገልጠው በተቀደሰ ስፍራ ብቻ ነው። ወይም ደግሞ የራሱ የተቀደሱ ሰዎች ባሉበት ቦታ፣ በዚያ ቦታ ላይ እግዚአብሔር ራሱን ይገልጣል፣ እርሱ ቅዱስ ስለሆነ። በመዝሙረ ዳዊት ምዕራፍ 139 ከቁጥር 7 እስከ 10 ላይ እንደዚህ ተጽፎ እናገኛለን። ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባህር መጨረሻም ብበር፣ በዚያ እጆችህ ትመራኛለች፣ ቀኝህም ትይዘኛለች ይላል መዝሙረኛው ዳዊት። እዚህ ጋር የትም ቦታ ላይ ቢሄድ ከእግዚአብሔር መደበቅ እንደማይችል፣ መሰወር እንደማይችል፣ እግዚአብሔር በሁሉም ስፍራ ላይ እንዳለ ሲናገር እናያለን። ስለዚህ እግዚአብሔር በየትም ቦታ ላይ የትም ስፍራ ላይ የሚገኝ አምላክ ነው። ነገር ግን የትም ቦታ ላይ ራሱን የሚገልጥ አምላክ አይደለም። የረከሰ ነገር ባለበት ስፍራ ላይ እግዚአብሔር ራሱን አይገልጥም። ነገር ግን የራሱ የሆኑ የተቀደሰ ስፍራ ላይ፣ የራሱ የሆኑ ቅዱሳን ባሉበት ሁሉ ላይ እግዚአብሔር ራሱን ይገልጣል። እግዚአብሔር በሁሉም ቦታ ወይም ስፍራ አለ። በሁሉም ቦታ ስፍራ ግን አይገለጥም። ባህሪ 3፣ እግዚአብሔር ሁሉን አዋቂ ነው። God is omniscient. He knows it. ምንም የማያውቀው ነገር የለም። በስውር ለማድረግ ትፈልጋለህ የሆነ ነገር፣ እግዚአብሔር ያውቃል። የሆነ ነገር ሳታደርግ በአእምሮ በልብ አስበህ ይሆን፣ ያንንም እግዚአብሔር ያውቃል። እግዚአብሔር የማያውቀው ምንም ነገር የለም። በመዝሙር እንደዚህ ተጽፎ እናገኛለን። አቤቱ መረመርኸኝ አወቅኸኝም። አንተ መቀመጤንና መነሳቴን አወቅህ። ሐሳቤን ሁሉ ከሩቅ አስተዋልህ። ፍለጋዬንና እረፍቴን አንተ መረመርህ። መንገዶቼን ሁሉ ቀድመህ አወቅህ። የአመፃ ቃል በአንደበቴ እንደሌለ ይላል መዝሙረኛው ዳዊት። ምንም በእግዚአብሔር ዘንድ የማይመረመር የማይታወቅ ነገር የለም። እግዚአብሔር ሁሉን አዋቂ ነው። ስለዚህ በስውር እናድርግ ወይም ደግሞ በግልጥ ወይም ደግሞ እናስብ ወይም ደግሞ እንተግብር፣ ሁሉም በእግዚአብሔር ዘንድ የታወቀ ነው። ስለዚህ የምናደርገውን ነገር በማስተዋል እናደርግ። እግዚአብሔር ሁሉን አዋቂ ነው። ምን ሆኖ እንደነበር ያውቃል። ምን እየሆነ እንዳለ ያውቃል። ምን ደግሞ ለወደፊት እንደሚሆንም ያውቃል። ሁሉም በእግዚአብሔር ዘንድ የታወቀ ነው። God knows everything። ሁሉንም ነገር እግዚአብሔር አምላክ ግልጥልጥ አድርጎ ያውቃል። ምክንያቱም እርሱ ልብንና ኩላሊትን የሚመረምር አምላክ ስለሆነ።
ሰው ፊትን ያያል። ሰው ከውጭ ያለን ነገር ያያል። ሰው የሚያውቀውን ያህል የተረዳውን ያህል ያውቃል። እግዚአብሔር ግን እያንዳንዱን ነገር አብጠርጥሮ ያውቃል። የራሳችንን ጠጉር ቁጥር ያውቃል። ከራሳችን ጠጉር ጫፍ እስከ እግራችን ጥፍር ጫፍ ድረስ ያለው ነገር እያንዳንዱን ነገር እግዚአብሔር በደንብ ጠንቅቆ ያውቃል። ባህሪ 4፣ እግዚአብሔር አይለዋወጥም። God is immutable። ትላንት፣ ዛሬ፣ እስከ ለዘላለም እግዚአብሔር አይለዋወጥም። ትንቢተ ሚልክያስ 3:6 ላይ እንዲህ እናገኛለን። እኔ እግዚአብሔር አልለወጥም ይላል። እግዚአብሔር አይለዋወጥም፣ አይለወጥም፣ ያው ነው። ሁሌም ለዘላለም እግዚአብሔር የማይለዋወጥ አምላክ ነው። ሁኔታዎች ይለወጣሉ፣ ነገስታት ይለዋወጣሉ፣ ጊዜያት፣ ዓመታት፣ ሰዓታት ሁሉ ይለዋወጣሉ። በሰው ዘንድ፣ በሰው ባህሪ ላይ፣ በሰው እድሜ ላይ የሰው የሆነ ነገር ሁሉ የማይለወጥ ነገር የለም። እግዚአብሔር ግን አይለዋወጥም። እግዚአብሔር ሁሌም ያው ነው። ባህሪ 5፣ እግዚአብሔር አይወሰንም። God is infinite. He is limitless። እግዚአብሔር አይወሰንም፣ ወሰን የለውም፣ ድንበር የለውም። God is infinite። እግዚአብሔርን ይህን ያህል ነህ ብለን፣ ያን ያህል ነህ ብለን በኪሎ ወይም distance ወይም ደግሞ በይዘት ይህን ያህል ነህ ብለን ልንለካው አንችልም። በመዝሙረ ዳዊት 90 ከቁጥር 2 ላይ ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። አዎ፣ ከዘላለም እስከ ዘላለም ድረስ፣ አዎ፣ ከጥንት ዘላለም በፊት እስካሁን ድረስ ደግሞም እስከ ለዘላለም ዓለም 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 ድረስ እግዚአብሔር ወሰን የለውም፣ አይወሰንም። ይህን ያህል ነው ተብሎ አይለካም። እግዚአብሔር በምንም እንዴትም በየትም በኩል አይለካም፣ አይወሰንም። እርሱ የማይወሰን አምላክ ስለሆነ ማለት ነው። Limitless ነው God። ባህሪ 6፣ እግዚአብሔር ቅዱስ ነው። God is holy። ሁሉም የእግዚአብሔር ባህሪያት ቅዱሳት ናቸው። የእግዚአብሔርም የሆነው ነገር ሁሉ ቅዱስ ነው። በመዝሙረ ዳዊት 145 ከቁጥር 17 ላይ ስለ እግዚአብሔር ቅድስና እንደዚህ ተጽፎ እናገኛለን። እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በስራውም ሁሉ ቸር ነው። የእንግሊዝኛው ትርጉም The Lord is righteous in all his ways and holy in all his works። ስለዚህ እኛ የእግዚአብሔር ልጆች እንሆን ዘንድ የልጅነት ስልጣን የተሰጠን ቅዱሳን ልንሆን ዘንድ ይገባል። ምክንያቱም እግዚአብሔር ቅዱስ ስለሆነ በውስጣችንም ያለው አካላችን መኖሪያ የሆነለት ቅዱሱ መንፈስም ወደ ቅድስና ብቻ የሚመራ መንፈስ ስለሆነ ከርኩሰት ጋር ልንተባበር፣ ርኩሰትንም ልናደርግ፣ ርኩስ መንፈስ የሚለውን የሚሰብከውን የሚሸነግለውን ልናደርግ አይገባም። ሁልጊዜ ልንመራ፣ ልንወጣ፣ ልንገባ፣ ልናደርግ የሚገባው ነገር ሁሉ በቅዱስ መንፈስ የመነጨ ከቅዱስ መንፈስ የሆነ ብቻ ሊሆን ይገባዋል። ምክንያቱም ቅዱሳን ካልሆነን፣ እንደ ቅዱሱ መንፈስ አሰራርና አመራር ካልተመራን የእግዚአብሔር ልጆች መሆን አንችልምና። እግዚአብሔር ቅዱስ ነው። ቅድስናንም ያደርጋል፣ ቅዱሳንንም ይወዳል። በምሳሌ ምዕራፍ 15 ከቁጥር 26 ላይ የበደለኛ ሐሳብ በእግዚአብሔር ዘንድ አስጸያፍ ናት፣ ያማረ ቃል ግን ጥሩ ነው ይላል። ስለዚህ እግዚአብሔር አምላክ ኃጢአትን አይወድም፣ ከኃጢአተኛም ጋር አይተባበርም። ኃጢአተኛ ከኃጢአቱ ተናዞ በንስሐ ወደ ቤቱ ወደ ቅድስናው እንዲመለስ እግዚአብሔር ይፈልጋል። ነገር ግን እግዚአብሔር አምላክ ከርኩሰት ጋር ኅብረት የለውም። ስለዚህ እግዚአብሔር ርኩሰትን የሚጠላ ከሆነ፣ ቅዱስ አምላክ ከሆነ፣ እኛም እግዚአብሔርን በቅድስና ልንከተለው ይገባል። በውስጣ በትንቢተ በተሰሎንቄ ምዕራፍ 5 ከቁጥር 23 ላይ የተጻፈ የቅድስና ቃል ነው። ባህሪ 7፣ እግዚአብሔር ፍጹም ነው። God is just። እግዚአብሔር በስራውም ሁሉ ፍጹም ነው፣ በስራውም ሁሉ ሐቀኛ ነው። በዘዳግም 32:4 ላይ እንደዚህ ይላል፣ እርሱ አምላክ ነው፣ ስራውም ፍጹም ነው፣ መንገዱም ሁሉ የቀና ነው። የታመነ አምላክ፣ ክፋትም የሌለበት እርሱ እውነተኛ ቅን አምላክ ነው። ፊትን፣ ቁመናን፣ ነገርን፣ ሁኔታን አይቶ ወዲና ወዲያ አይልም።
እግዚአብሔር አምላክ ፍጹም ነው። ፍጹም የሆነ አምላክ ነው። እኛም ፍጹማን እንድንሆን ዘንድ ይገባል፣ እግዚአብሔር ፍጹም አምላክ ስለሆነ። ባህሪ 8፣ እግዚአብሔር እውነተኛ አምላክ ነው። God's truthful። ዘዳግም 23 ከቁጥር 19 ላይ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? የተናገረውንስ አይፈጽምምን? ስለዚህ እግዚአብሔር እውነተኛ አምላክ ነው። እግዚአብሔር የተናገረውን የሚያደርግ አምላክ ነው። ባህሪ 9፣ እግዚአብሔር መልካም አምላክ ነው። God is good. He shows mercy። በመዝሙር 119 ከቁጥር 68 ላይ እንደዚህ ተጽፏል። አቤቱ አንተ ቸር ነህ፣ በቸርነትም ሥርዓትህን አስተምረኝ። እግዚአብሔር አምላክ ቸር ነው። ስለዚህ በቸርነትም ሥርዓትህን አስተምረኝ ይላል ዘማሪው ዳዊት እዚህ ጋር። ስለ እግዚአብሔር መልካምነት በሰቆቃወ ኤርምያስ 3:25 ላይ እንደዚህ ይላል፣ እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው። እግዚአብሔርን የምትሻ ነፍስ ደስ ይበላት፣ ምክንያቱም እግዚአብሔር መልካም ስለሚያደርግላት፣ መልካም ስለሚሆንላት። ስለዚህ እግዚአብሔር መልካም ስለሆነ መልካም ስለሚያደርግልን ሁልጊዜ በተስፋ ልንጠብቀው ዘንድ ይገባል። ባህሪ 10፣ እግዚአብሔር ፍቅር ነው። God is love። ስለ እግዚአብሔር ፍቅር በትንቢተ ኤርምያስ ምዕራፍ 31 ከቁጥር 3 ላይ እንደዚህ ይላል፣ እግዚአብሔርም ከሩቅ ተገለጠልኝ፣ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብሁሽ ይላል። ይህ ለጽዮን የተነገረ ትንቢታዊ ቃል ነው። ምንም እንኳን አንቺ በተራሮቹ እየሰዋሽ፣ ከአሕዛብ ሴቶች ጋርም እየተጋባሽ፣ እየገለሞትሽ፣ ሌሎች አማልክቶችንም እያመለክሽ፣ ከትእዛዜና ከፍርዴ ካዘዝሁሽ ነገር ወጥተሽም ቢሆን እንኳን እኔ የወደድኩሽ በዘላለም ፍቅር ስለሆነ በቸርነቴ እየሳብኩሽ ወደ እኔ አስጠጋሻለሁ፣ አልተውሽም ይላል እግዚአብሔር እዚህ ጋር። ሁሌም የእግዚአብሔር ፍቅር constant ነው፣ ዘላለማዊ ፍቅር ነው። ስለዚህ በእኛ መውደቅ ወይም መነሳት የእግዚአብሔር ፍቅር ከፍና ዝቅ ሊል አይችልም። በአንደኛ ዮሐንስም ምዕራፍ 4 ከቁጥር 8 ላይ እንደዚህ ይላል፣ ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። ስለዚህ ምንም ይሁን ምን ፍቅር ብናደርግ መልካም ብንሆን ለራሳችን ነው። እግዚአብሔርን የምናውቀውም የዛን ጊዜ ስለሆነ ማንም ሰው እግዚአብሔር አለኝ ቢል ፍቅርን ደግሞ ባያደርግ እግዚአብሔር የለውም ያ ሰው። ምክንያቱም ለምን? እግዚአብሔር ፍቅር ስለሆነ። ፍቅር ያለው ሁሉ መልካም ነው፣ መልካምንም ያደርጋል። ካለው ፍቅር ላይ እያካፈለ ለሌሎች ይሰጣል። ፍቅር አለኝ የሚል ግን ጥላቻን የሚዘራ እርሱ እግዚአብሔርን አያውቅም። ምክንያቱም እግዚአብሔር ራሱ ፍቅር ስለሆነ። ባህሪ 11፣ እግዚአብሔር ታጋሽ ነው። God is patience። ሁሌም እግዚአብሔር ብናጠፋ እንኳን ከፊቱ ለማግለል ብንሞክር እንኳን እግዚአብሔር ይታገሳል። እስክንመለስ ይታገሳል። ሁልጊዜም እግዚአብሔር የልባችንን መመለስ በትዕግስት ይጠብቃል። እግዚአብሔር ታጋሽ አምላክ ነው። እግዚአብሔር መሐሪ አምላክ ነው። እግዚአብሔር ለምሕረት ይታገሰናል። የኃጢአታችንን ክብደት አያይም፣ ነገር ግን የእርሱን ምሕረት ትልቅነት እንጂ። ስለዚህ እግዚአብሔር አምላክ ኃጢአት ስናጠፋ እንጠፋ ዘንድ ዝም ብሎ የሚመለከት አምላክ አይደለም። በመንፈሱ አማካይነት እየወቀሰን ወደ እርሱ እንደገና በንስሐ እንድንመለስ የሚያደርገን አምላክ ነው። ለምን? እግዚአብሔር ትዕግስተኛ ታጋሽ አምላክ ስለሆነ። በዘጸአት ምዕራፍ 34 ከቁጥር 6 ላይ እግዚአብሔርም በፊቱ አልፎ እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽም ባለ ብዙ ቸርነትና እውነት። እግዚአብሔር ታጋሽ፣ ቸር፣ ይቅር ባይ፣ መሐሪ፣ ሩህሩህ አምላክ ነው። ስለዚህ ምንም ይሁን ምን እግዚአብሔር አምላክ የሰው ልጅ ይጠፋ ዘንድ አይፈልግም። ሁሌም የምሕረት እጆቹ እስከ ዓለም ፍጻሜ ድረስ ለምሕረት ተዘርግተውልን አሉ። ስለዚህ ይህን ምሕረቱን በመጠቀም፣ ይህን ትዕግስቱን በመጠቀም ወደ እግዚአብሔር ሁል ጊዜ ልንመለስ ልንቀርብ ያስፈልጋል። ባህሪ 12፣ እግዚአብሔር ታማኝ ነው። God is faithful። እግዚአብሔር አምላክ ታማኝ ነው። ሰው ታማኝ ሊሆንም ላይሆንም ይችላል። ኦሪት ዘዳግም ምዕራፍ 7 ከቁጥር 9 ላይ ቅዱሱ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ አንተም አምላክህ እግዚአብሔር እርሱ አምላክ እንደሆነ ለሚወዱትም ትእዛዙን ለሚጠብቁ ቃል ኪዳኑንና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ ይላል። እዚህ ጋር ሙሴ ለእስራኤላውያን ትእዛዝ ነው። እርሱ ቃል ኪዳኑን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ ነው። አንተ ግን በእግዚአብሔር ፍርድና ስርዓት ትእዛዝ ተመራ። በዚህ መንገድ ከሄድክ እስከ ሺህ ትውልድ ድረስ እግዚአብሔር ቃል ኪዳኑን ታማኝ ሆኖ ይጠብቃል፣ ያስባል፣ ያደርጋል። ስለዚህ እግዚአብሔር ታማኝ ነው። እንደ እግዚአብሔር ያለ ታማኝ የለም። ሰው ሊታመንም ላይታመንም ይችላል። የሰው ልብ ከታናሽነቱ ጀምሮ ክፉ ነው ይላል የእግዚአብሔር ቃል ሲናገር። ስለዚህ ሰው በአንድ ወቅት ላይ መልካም ሊሆን ይችላል፣ በአንድ ወቅት ላይ መልካም ላይሆን ይችላል። በአንድ ወቅት ላይ ታማኝ ሊሆን ይችላል፣ በአንድ ወቅት ላይ ታማኝ ላይሆን ይችላል። ነገር ግን እግዚአብሔር ሁል ጊዜ ታማኝ ነው። ሁሌ እግዚአብሔር ያው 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 ነው፣ ታማኝ ነው። በዕብራውያንም 10:23 ላይ እንደዚህ ይላል፣ የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። የዘላለምን ሕይወት ትወርሳለህ ያለው እርሱ የታመነ ነው። እባርካለሁ ያለው እርሱ የታመነ ነው። ተበዥቻለሁ ያለው እርሱ የታመነ ነው። አድኛለሁ ያለው እርሱ የታመነ ነው። እኛ ታማኝ እንሁን እንጂ እግዚአብሔር ሁልጊዜ ታማኝ ነው። እግዚአብሔር ሁልጊዜ ታማኝ ነው። እግዚአብሔር ባህሪያቶች ሁሉም unique ናቸው። እግዚአብሔር ብቻ ሁሌም ያለው ባህሪ ነው። እነዚህ ማለት ግን ሰዎች ያሏቸው ባህሪዎች አይደሉም። ሰዎች ዛሬ አንድ ሰው መልካም ከሆነ ነገ ደግሞ መልካም ባይሆን ያን ሰው ምን ልንለው እንችላለን? መልካም ነው እንለዋለን ወይስ መልካም አይደለም እንለዋለን? የአንድ ሰው ነገ ጥሩ ይሆንና ከነገ በስቲያ ደግሞ ጥሩ ላይሆን ይችላል። አንድ ሰው ነገ ታማኝ ይሆንና ከነገ በኋላ ደግሞ ታማኝ ላይሆን ይችላል። አንድ ሰው ዛሬ የሆነ ዛሬም ትናንትም ከትላንት በስቲያም ለአንድ ሳምንት የሆነ የማይለዋወጥ ባህሪ ይኖረውና ከአንድ ሳምንት በኋላ ደግሞ ሊለዋወጥ ይችላል። ስለዚህ የሰው ልጅ ባህሪ ሙሉ ለሙሉ የሚቀያየር የሚለዋወጥ ነው። እንደዚህ ነው። ሰው መልካም ነው፣ መልካም አይደለም፣ ፍቅር ነው፣ ፍቅር አይደለም፣ ጥሩ ነው፣ ጥሩ አይደለም፣ እንደዚህ ነው፣ እንደዚህ አይደለም ብለን እንመረምርና ሰውን እንደዚህ ብለን ሰፍረን እናስቀምጥ ዘንድ እንኳን አይቻልም። ለምን? የሰውን ሙሉ የልብ ሀሳቡን መመርመር ስለማንችል። እግዚአብሔር ግን ፈጽሞ የማይመረመር እርሱ ግን ልብንና ኩላሊትን የሚመረምር አምላክ ነው። ነቢዩ ሳሙኤል እግዚአብሔር አምላክ ለናቁት ሳኦል እስከ መቼ ታለቅሳለህ ብሎ ሂድና ከእሴይ ልጆች አዘጋጅቻለሁና ቅባልኝ ብሎ ሲልከው መጀመሪያ ማንን ነበር ያገኘው? ኤልያብን ሲያይ በእውነት እግዚአብሔር የሚቀባው ምን አለ? በፊቱ ነው አለ። ነገር ግን እግዚአብሔር ሰውን እንደሚያይ ፊትን አያይም፣ ተክለ ሰውነትን ቁመናን አያይም አለ። እርሱ ልብንና ኩላሊትን የሚመረምር አምላክ ስለሆነ፣ ስለዚህ እግዚአብሔር አምላክ ውስጥን የሚመረምር አምላክ ነው። እሱ ይመረምራል እንጂ አይመረመርም። እርሱ ይለካል እንጂ አይለካም። እርሱ ይወስናል እንጂ አይወሰንም። እግዚአብሔር አምላክ እንደዚህና እንደዚያ ነው ብለን ልንገልጸው አንችልም። አሁን እንኳን እዚህ ጋር የተገለጹ ባህሪያቶች የእግዚአብሔር ባህሪያቶች ናቸው በእርግጥ። ነገር ግን እነኚህ ባህሪያቶች እግዚአብሔርን የሚገልጡት ብቸኛ ባህሪያቶች ናቸው ማለት አንችልም። እነዚህ ደግሞ የእግዚአብሔር ባህሪ ናቸውና እግዚአብሔር ይህን ያህል ነው ማለትም አንችልም። እግዚአብሔር እኛ ከምናስበው በላይ ነው፣ ከምንገምተውም በላይ ነው፣ ከምናውቀውም በላይ ነው። የምናውቀው ነገር ቢኖር የተገለጠልንን ያህል ብቻ ነው የምናውቀው። ያወቅነውን ያህል ብቻ ነው የምናውቀው። እኛ የማናውቀው ገና መዓት ነገር አለ። ሶቅራጥስ እንኳን ሲናገር ምንድን ነው ያለው? እኔ የማውቀው አለማወቄን ነው ነው ያለው። ብዙ የሚያውቅ በወቅቱ ትልቅ የነበረ ምሁር ፈላስፋ ሰው እንደዚህ አለ፣ እኔ የማውቀው አለማወቄን ነው አለ። ስለዚህ እኛም ስለ እግዚአብሔር የምናውቀው የተገለጠልንን ያህል ብቻ ነው፣ የበራልንን ያህል ብቻ ነው። ነገር ግን ይህን ያህል የምናውቀው ነገር ይህን ያህል አወቀን ብለን እግዚአብሔርን ይህን ያህል ነው ማለት አንችልም። እርሱ ጽንፈ ዓለሙን በአጠቃላይ ፈጥሯል። የሚታየውንም የማይታየውንም የሚዳስሰውንም የማይዳስሰውንም ሁሉ ፈጠረ። እግዚአብሔር አምላክ የፈጠረው ነገር እንኳን ይሄ ነው ብለን ዘርዝረን ልንጨርሰው ዘንድ አንችልም። እግዚአብሔር የፈጠረው ነገር ሁሉ ገደብ የለውም። በጣም በቁጥር በስፍር የሚገመት ይህን ያህል ነው የሚባል አይደለም። ዓለሙን ተመልከቱ። ከምድር በታች ያለውን፣ ከምድር በላይ ያለውን፣ በውሆች ላይ ያለውን፣ በሰማያት ያለ። ጠቢቡ ሰሎሞን ሲናገር እኔ ለአንተ ቤትን እሰራልህ ዘንድ ማን ነኝ አለ። አንተ ሰማይ ይዝ ዘንድ እንኳን አይችልም። ከሰማይ ሰማያት ከሰማያትም በላይ ያለው ሰማይ ሌሎች ሰማያት፣ ከፍ ያሉ ሌሎች ሰማያት አሉ በእግዚአብሔር ዘንድ እኛ የማናውቃቸው፣ እኛ ያልበራልን፣ ያልተገለጠልን። ከኦሪት ዘፍጥረት እስከ ኦሪት ዘዳግም ድረስ የጻፈው ነቢይ ሙሴ፣ ታላቁ ነቢይ ሙሴ፣ እንደ ሙሴ ያለ ነቢይ የለም የተባለ ሙሴ እንኳን ምንድን ያለው? የተገለጠልኝ ይህን ያህል ነው፣ የተገለጠልኝን እጽፌያለሁ ነው ያለው። እግዚአብሔር አምላክ ባህሪውን፣ መለኮታዊ ባህሪውን የሚገልጠው በቅዱስ ቃሉ አማካኝነት ነው። ልጁ በኢየሱስ ክርስቶስም ደግሞ እግዚአብሔር የገለጠልን የባህሪው ድምር ውጤት ነው እግዚአብሔር። ስለዚህ ይህን ያህል ነው ብለን ልንለው አንችልም። እግዚአብሔር ከመታወቅም በላይ ነው፣ ከመገመትም በላይ ነው፣ ከመወሰንም በላይ ነው። እግዚአብሔር ወርዱ፣ ስፋቱ፣ ጥልቀቱ፣ ክብደቱ፣ ቁመቱ ምኑም አይለካም። እግዚአብሔር አምላክ ትልቅ አምላክ ነው። እግዚአብሔር አምላክ ስለ ዛሬው ትምህርት የተባረከ ይሁን። ስለሰማችሁ፣ በዚህ ትምህርት ስለተገለገላችሁ፣ ሌሎችንም በዚህ ትምህርት ደግሞ ስለምታገለግሏቸው share በማድረግ እግዚአብሔር አብዝቶ ይባርካችሁ። ዘመናችሁ ሁሉ የተባረከ ይሁን። ሻሎም።